የቤንሻንጉል ጉሙዝ ክልል መንግስት ከ4 ወራት በፊት የቢሮ ኃላፊ ሹመት የሰጣቸውን ሁለት የተቃዋሚ ፓርቲ አመራሮች ከስልጣን አነሳ። ባለፈው ጥቅምት ወር የተሰጣቸውን ሹመት የተነጠቁት የቤንሻንጉል ሕዝብ ነጻነት ንቅናቄ ቤህነን ሁለት ከፍተኛ አመራሮች ናቸው። የክልሉ መንግስት ለአስፈጻሚ መስሪያ ቤቶች አዳዲስ ኃላፊዎችን በመደበበት ወቅት የቤህነን ሊቀመንበር አቶ አብዱል ሰላም ሸንገልን የክልሉ ገጠር መንገድና ትራንስፖርት ቢሮን በኃላፊነት እንዲመሩ ሾሟቸው ነበር። የተቃዋሚ ፓርቲው የህዝብ ግንኙነት ኃላፊ አቶ መሐመድ እስማኤል ደግሞ በክልሉ ትምህርት ቢሮ የምክትል ኃላፊነት ቦታን አግኝተዋል። የቤንሻንጉል ጉሙዝ ክልል መንግስት ትላንት አርብ የካቲት 4 2014 ይፋ ባደረገው የአመራር ምደባ ማስተካከያ ግን በሁለቱ የተቃዋሚ ፓርቲ አመራሮች የኃላፊነት ቦታ ላይ ሌሎች ግለሰቦች ተሾሞበታል። የክልሉ መንግስት ለተቃዋሚ ፓርቲ አመራሮቹ የሰጠውን ሹመት ያነሳው ተሿሚዎቹ ወደ ስራ ባለመግባታቸው መሆኑን የቤንሻንጉል ጉሙዝ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር ለኢትዮጵያ ኢንሳይደር ተናግረዋል። እነዚህ ሰዎች ከ4 ወር በፊት የመደብናቸው ናቸው። እስካሁን አንድም ቀን ቢሮ ገብተው አያውቁም። ተቋማቱ ከ4 ወር በላይ ባለቤት አልባ ሆነው እየተበደሉ ስለሆነ ፓርቲውና መንግስት አይቶ ሌላ አመራር እንዲመደብ ተደርጓል ሲሉ አቶ ይስሐቅ እርምጃው የተወሰደበትን ምክንያት አብራርተዋል። የቤነን አመራሮች የተሰጣቸውን ኃላፊነት በአግባቡ ባይወጡም ከእነርሱ ጋር ተሹሞ የነበሩት የቦሮ ዲሞክራሲያዊ ፓርቲ አመራሮች ግን ሹመቱን ተቀብለው ወደ ሥራ መግባታቸውን አቶ ይስሐቅ አስረድተዋል። በቤንሻንጉል ጉሙዝ ክልል በተቃዋሚ ፓርቲነት ሲንቀሳቀስ የቆየው የቦሮ ዲሞክራሲያዊ ፓርቲ በክልል ደረጃ ሁለት፣ በዞን ደግሞ አንድ ሹመቶችን አግኝቷል። ባለፈው ጥቅምት ወር በተሰጠው በዚህ ሹመት የፓርቲው ሊቀመንበር አቶ አመንቴ ገሺ የቤንሻንጉል ጉሙዝ ክልል መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ ሆነዋል። የፓርቲው የፖለቲካ ዘርፍ ኃላፊ አቶ ዮሐንስ ተሰማ ደግሞ የቤንሻንጉል ጉሙዝ ክልል የሥራ አመራር ተቋም ዋና ዳይሬክተር ሆነው ተሹመዋል። የዞን ሹመት የተሰጣቸው የፓርቲው ምክትል ሊቀመንበር አቶ መልካሙ ጅራ ናቸው። አቶ መልካሙ የመተከል ዞን ገንዘብና ኢኮኖሚ ልማት መምሪያ ኃላፊ ሆነው ነው የተሾሙት። ሹመት የሚሰጠው የገዢው ፓርቲን አሰራር ታሳቢ አድርጎ መሆኑን የሚገልጹት የቤንሻንጉል ጉሙዝ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ይስሐቅ ፓርቲው ሹመት የሰጠው ግለሰብ ስራውን የማይሰራ ከሆነ አንስቶ ሌላ ሰው ይሾማል ሲሉ ለኢትዮጵያ ኢንሳይደር አስረድተዋል። ይህን መሰረት አድርጎ በተላለፈው ውሳኔም ለቤህነን ሁለት ከፍተኛ አመራሮች ተሰጥቶ የነበረው የኃላፊነት ቦታ ተነጥቆ ለብልጽግና ፓርቲ አባላት ተሰጥቷል። የቤህነን ሊቀመንበር ተመድበውበት በነበረው የገጠር መንገድና ትራንስፖርት ቢሮ ኃላፊነት ቦታ የገዢው ፓርቲ አባሉ አቶ አልጄሊ ሙሳ መሾማቸው ትላንት የክልሉ መንግስት ባወጣው የምደባ ዝርዝር ተመላክቷል። ለቤህነን የህዝብ ግንኙነት ኃላፊ ተሰጥቶ የነበረው የትምህርት ቢሮ ምክትል ኃላፊነትም ለሌላው የብልጽግና ፓርቲ አባል አቶ ጃፋር ሃሩን መተላለፉ በዝርዝሩ ላይ ሰፍሯል። በቤንሻንጉል ህዝብ ነጻነት ንቅናቄ የፖለቲካ ዘርፍ ኃላፊ የሆኑት አቶ መርቀኒ አዙቤር ቤህነን የተነጠቀው ሹመት ሲጀመርም ፓርቲው ያልተቀበለው ነው ሲሉ ለኢትዮጵያ ኢንሳይደር ገልጸዋል። የቤህነን አመራሮች ሹመቱን በተመለከተ ከቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር ጋር ከ4 ወራት በፊት መነጋገራቸውን ያልሸሸጉት አቶ መርቀኒ፣ ሆኖም ፓርቲው የቀረበለትን የአብረን እንስራ ጥያቄ መርምሮ ውድቅ አድርጎት ነበር ይላሉ። በወቅቱ በነበረው ውይይት ርዕሰ መስተዳደሩ አቶ አሻድሊ ሐሰን የተቃዋሚ ፓርቲዎችን በመንግስት መዋቅር ውስጥ የማሳተፍ ፕሮግራምን እንዴት ታዩታላችሁ ብለው የቤህነን አመራሮችን ጠይቀው እንደነበር አቶ መርቀኒ ወደ ኋላ መለስ ብለው አስታውሰዋል። በውይይቱ የቤህነን አመራሮች በሰላምና ልማት ዙሪያ የክልሉን መንግስት ለማገዝ መስማማታቸውን፣ ነገር ግን ሹመቱን በተመለከተ ለፓርቲው ስራ አስፈጻሚ ኮሚቴ አቅርበው ምላሹን ለርዕሰ መስተዳደሩ እንደሚያሳውቁ ገልጸው መለያየታቸውን አስረድተዋል። የቤህነን ስራ አስፈጻሚ ኮሚቴ ከክልሉ መንግስት የቀረበለትን የአብረን እንስራ ጥያቄ ያልተቀበለው በሁለት ምክንያቶች መሆኑን የፓርቲው የፖለቲካ ዘርፍ ኃላፊ ለኢትዮጵያ ኢንሳይደር ተናግረዋል። ህዝባችን እየታሰረ፣ እየተፈናቀለ፣ ሰላም በሌለበት የምን ስልጣን መጋራት ነው በሚል አንፈልግም ብለን ጥያቄውን ውድቅ አድርገናል ሲሉ አቶ መርቀኒ ፓርቲው ሹመቱን ያልተቀበለበትን የመጀመሪያ ምክንያት ገልጸዋል። ሁለተኛው ፓርቲው ጥያቄውን ውድቅ ያደረገበት ምክንያት የክልሉ መንግስት ህጋዊ የሆነ መንግስት አይደለም የሚል ነው። በምርጫ የተመረጠ መንግስት አይደለም፣ በጉልበት ነው እየቀጠለ ያለው የሚሉት አቶ መርቀኒ የክልሉ መንግስት ስልጣን ሊሰጥም ሊነሳም አይችልም ብለን እንደ ድርጅት ወስነናል ሲሉ የፓርቲውን ስራ አስፈጻሚ ኮሚቴ ውሳኔ አብራርተዋል። በጸጥታ መደፍረስና በሰላም እጦት በሚቸገረው የቤንሻንጉል ጉሙዝ ክልል ባለፈው ዓመት ሰኔ 14 በተካሄደው ምርጫ የክልሉን መንግስት ለመመስረት የሚያስችል ድምፅ ያገኘ የፖለቲካ ፓርቲ የለም። በወቅቱ የክልሉ ምክር ቤት ካሉት 99 መቀመጫዎች መካከል ምርጫ የተካሄደው ለ34ቱ ብቻ ነበር። ከ34ቱ የክልሉ ምክር ቤት መቀመጫዎች ውስጥ ገዢው የብልጽግና ፓርቲ 28ቱን ሲያሸንፍ፣ በስድስቱ በድጋሚ ምርጫ እንዲደረግ ተወስኖ ነበር። ገዢው ፓርቲ ምርጫ በተካሄደባቸው ቦታዎች ቢያሸንፍም በክልሉ ሕገ መንግስት መሰረት ግን መንግስት ለመመስረት የሚያስችለውን የመቀመጫ ብዛት አላገኘም። የኢትዮጵያ ብሔራዊ ምርጫ ቦርድ ምርጫ ባልተካሄደባቸው ቦታዎች መስከረም 20 2014 ምርጫ ቢያካሄድም የቤንሻንጉል ጉሙዝ ክልል ግን ከዚህ ሂደት ውጭ ሆኗል። ክልሉ ከምርጫ ውጭ የሆነው በካማሽና መተከል ዞኖች እንዲሁም በአሶሳ ዞን አንዳንድ ወረዳዎች በነበሩ የጸጥታ ስጋቶች ምክንያት ነው። ምርጫ ቦርድ በክልሉ በታህሳስ ወር ምርጫ ለማካሄድ አቅዶ ዝግጅቶች ቢጀምርም በሀገሪቱ በታወጀው የአስቸኳይ ጊዜ አዋጅ ምክንያት የምርጫ ዝግጅቱን ማቋረጡ ይታወሳል። በዚህም ምክንያት የቤንሻንጉል ጉሙዝ ክልል እስካሁንም እየተዳደረ ያለው ከ6 ዓመት በፊት በተመረጡ ተመራጮች ነው። አሁን ክልሉን እያስተዳደረ ባለው መንግስት ሹመቶች የተሰጡት የቦሮ ዲሞክራሲያዊ ፓርቲ እንደ ቤህነን ሁሉ የክልሉ መንግስት ህጋዊ አይደለም የሚል አቋም አለው። የፓርቲው ህዝብ ግንኙነት ኃላፊ ዶክተር መብራቱ አለሙ አሁን ስልጣን ላይ ያለው መንግስት ህጋዊ ነው የሚል እምነት የለንም፣ ይሄ በሆነበት ሁኔታ ህጋዊ ካልሆነ መንግስት ጋር ነው አብረን እየሰራን ያለነው ሲሉ ተናግረዋል። ዶክተር መብራቱ በክልሉ ሰላም እንዲሰፍን በመጮህ መግለጫዎች በማውጣት ያቀረብናቸው ነገሮች ውጤታማ ስላልሆኑ ውጭ ሆነን ከምንጮህ እስኪ ውስጥ ሆነን የአቅማችንን ያህል እናበርክት ብለን የወሰንነው ሲሉ የቦሮ ዲሞክራሲያዊ ፓርቲ ህጋዊ አይደለም ከሚለው የክልሉ መንግስት ጋር አብሮ መስራት የጀመረበትን ምክንያት አስረድተዋል። የአዲስ አበባ ከተማ ምክር ቤት የመሬት ይዞታ ማስለቀቅና ካሳ ጉዳዮች አቤቱታ ሰሚ ጉባኤ አቋቋመ። ጉባኤው ከመሬት ይዞታ መነሳትና ከካሳ ጋር ተያያዥ የሆኑ አቤቱታዎችን የመስማት ስልጣን አለው። ጉባኤው የተቋቋመው ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን በሕዝብ ተወካዮች ምክር ቤት በመስከረም 2012 ዓ.ም በወጣ አዋጅ አስገዳጅነት ነው። በዚህ አዋጅ መሰረት የሚሰጥ ውሳኔ ላይ ለሚቀርብ አቤቱታ የክልል መንግስታት እንዲሁም የአዲስ አበባና ድሬዳዋ ከተማ አስተዳደሮች አቤቱታ ሰሚ ማቋቋም እንዳለባቸው ተደንግጎ ነበር። ከ2 ዓመት በፊት በወጣው በዚህ አዋጅ መሰረት የመሬት ይዞታ ማስለቀቂያ ትዕዛዝ የደረሰው ወይም እንዲለቅ ትዕዛዝ በተሰጠበት ንብረት ላይ መብቴ ወይም ጥቅሜ ተነካብኝ የሚል ማንኛውም ተነሺ አቤቱታ ማቅረብ ይችላል። ይግባኝ ባይ በክልሎችና የከተማ አስተዳደሮች ለሚቋቋመው አቤቱታ ሰሚ ጉባኤ አቤቱታውን የሚያቀርበው ትዕዛዙ በደረሰው 30 ቀናት ውስጥ እንደሚሆን በአዋጁ ተገልጿል። ትላንት አርብ የካቲት 4 2014 የሁለተኛ ቀን መደበኛ ስብሰባውን ያደረገው የአዲስ አበባ ከተማ ምክር ቤት በአዋጁ መሰረት መመስረት ያለበትን ይህንን አቤቱታ ሰሚ ጉባኤ የሚያቋቁም ደንብ አጽድቋል። አቤቱታ ሰሚ ጉባኤው አቤቱታ የቀረበበትን ውሳኔ የመሻር፣ የማጽናት ወይም የማሻሻል ስልጣን እንዳለው በደንቡ ተቀምጧል። የማቋቋሚያ ደንቡ የአቤቱታ ሰሚ ጉባኤውን አደረጃጀትና አሰራር የሚያስረዱ ዝርዝሮችን በውስጡ አካቷል። አቤቱታ አቀራረብንና አወሳሰንን በተመለከተ ደንቡ አቤቱታ የቀረበበት መስሪያ ቤት መልስ እንዲሰጥ አቤቱታው ከመጥሪያ ጋር እንዲላክለት ይደረጋል ይላል። አቤቱታ የቀረበበት መስሪያ ቤት መጥሪያ ደርሶት በቀጠሮው ቀን ቀርቦ መልስ ሳይሰጥ ከቀረ አቤቱታው በሌለበት እንደሚታይም በደንቡ ላይ ተደንግጓል። የአቤቱታ ሰሚ ጉባኤው በጠቅላላ አምስት አባላት እንደሚኖሩት የጠቀሰው ደንቡ ከእነርሱ ውስጥ በአዲስ አበባ አስተዳደር ምክር ቤት የሚሾመው የጉባኤው ዋና ሰብሳቢ ብቻ መሆኑን ስለ አደረጃጀቱ በዘረዘረበት ክፍሉ ላይ አመልክቷል። የጉባኤው ምክትል ሰብሳቢና ቀሪዎቹ ሶስት አባላት በከተማይቱ ከንቲባ እንደሚሾሙ በደንቡ ላይ ሰፍሯል። የአዲስ አበባ ከተማ ከንቲባ የአቤቱታ ሰሚ ጉባኤ አባላት ሹመት ውስጥ መግባታቸው በከተማይቱ ምክር ቤት አባላት ከፍተኛ ተቃውሞ ገጥሞታል። አንዲት የምክር ቤት አባል ጉባኤው ነፃና ገለልተኛ ሆኖ እንዲቋቋም ከተፈለገ አባላቱን ለምን በከንቲባዋ መሾም አስፈለገ የሚል ጥያቄ ሰንዝረዋል። ዶክተር ሲሳይ መንግስቴ የተባሉ ሌላ የምክር ቤት አባልም ተመሳሳይ ሀሳብ ያለው አስተያየት አንጸባርቀዋል። አራቱ አባላት በከንቲባዋ መሾማቸው የአቤቱታ ሰሚ ጉባኤው ከአስፈጻሚው አካል በአንጻራዊነት የተወሰነ ነፃ መሆን የለበትም ወይ የሚል ጥያቄ ያስነሳል ብለዋል። እኚሁ የምክር ቤት አባል አቤቱታ ሰሚ ጉባኤው ለሚያደራጃቸው ችሎቶች የሚመረጡ ሰዎች በከንቲባዋ እንደሚሾሙ በደንቡ መደንገጉን ተቃውመዋል። ደንቡ እንደ አስፈላጊነቱ ይደራጃሉ ሲል የገለጻቸው እነዚህ ችሎቶች እያንዳንዳቸው አምስት አባላት ይኖራቸዋል። ሁሉም የችሎቱ አባላት በአቤቱታ ሰሚ ጉባኤው ሰብሳቢ አቅራቢነት በከንቲባዋ እንደሚሾሙ በደንቡ ላይ ሰፍሯል። ዶክተር ሲሳይ የችሎቶቹን ሰብሳቢ ከንቲባዋ የሚሾሙ ከሆነ ችሎቶቹ ከአስፈጻሚው አካል ነፃ አይሆኑም ሲሉ ተቃውሟቸውን አሰምተዋል። ወርቅነሽ ምትኩ የተባሉ ሌላ የምክር ቤት አባል በበኩላቸው ነፃና ገለልተኛ ጉባኤ የምናደራጅ አይመስለኝም ሲሉ በአቤቱታ ሰሚ ጉባኤው ገለልተኝነት ላይ እምነት እንደሌላቸው ጠቁመዋል። ብዙዎቹን የከተማው ምክር ቤት አባላትን አስተያየቶችና የተነሱ ሀሳቦች እንደ ግብዓት እንወስዳቸዋለን ያሉት የአዲስ አበባ ከተማ አስተዳደር የፍትህ ቢሮ ኃላፊ ጽዋዬ ሙሉነህ በጉባኤው ነፃነትና ገለልተኝነት ላይ ለተነሱ ጥያቄዎች ምላሽ ሰጥተዋል። አቤቱታ ሰሚ ጉባኤው ለከተማይቱ ምክር ቤት ተጠሪ መሆኑን ያስታወሱት ኃላፊዋ እንደ ተቋም ነው የተቋቋመው፣ እንደ ተቋም ነው የሚሰራው ሲሉ መልሰዋል። የአዲስ አበባ ከተማ ምክር ቤት ስራ አስፈጻሚው በጉባኤው ላይ ጣልቃ መግባት የለበትም የሚል ከሆነ ራሱ ይወስናል በማለት የምክር ቤት አባላቱ የመወሰን ኃላፊነት እንዳላቸው አብራርተዋል። የአዲስ አበባ ምክር ቤት አባላት ያነሷቸው አስተያየቶች በደንብ ውስጥ ከተካተቱ በኋላ እንዲጸድቅ በትላንቱ ስብሰባ በአብላጫ ድምፅ ተወስኗል። በትላንቱ ስብሰባ ላይ ከተገኙ 105 የአዲስ አበባ ከተማ ምክር ቤት አባላት ውስጥ ሁለት አባላት ብቻ ድምፅ ከመስጠት ሲታቀቡ፣ ቀሪዎቹ የደንቡን መጽደቅ ደግፈዋል።